ደካማ መሆንህን፣ የማትጠቅም መሆንህን፣ ለሞት የተሰጠህ መሆንህን ማሳያ አቅም አድርጎ ባንተ ውስጥ ሰይጣን ያስቀመጠው ኃጢአትን ነው። ኃጢአት ከሌለ ከሳሽህ ኃይል የለውም። ኃጢአት ከሌለ ወገኖቼ እንዳትሳሳቱ፣ ኃጢአት በእናንተ ውስጥ ይኖራል፣ ሁሌ ይኖራል ማለት አይደለም። ኃጢአት ለሰይጣን መውጊያ ኃይል ነበር በሰው ውስጥ። አሁን ኃጢአት ኃይል አለው ማለት አይደለም። ለምን ተብሎ ሲጠየቅ መስቀል የሚል መካከለኛ አለ። ሐዋርያው ጳውሎስ ምንድን ነው የሚለው? እንግዲህ ክርስቶስ ካልተነሳማ እስካሁን በኃጢአታችሁ ናችሁ ማለት ነው ይላል። በሌላ አማርኛ ክርስቶስ ከሙታን በመነሳቱ ኃጢአት ምን ብለዋል? ተወግዷል ማለት ነው። መጽሐፍ ሲናገር ስለኛ ኃጢአት አደረገው ይላል። ኃጢአት ሆኖ ነው ክርስቶስ በመስቀል ላይ የተሰቀለው። ስለዚህ ክርስቶስ ኃጢአት ሆኖ ሲሰቀል ከአንተ ሕይወት የኃጢአት መሻት ከሕይወት ወጥቷል። ኃጢአት በምኞት ነው የሚያታልክ። ኃጢአት አንድ ጊዜ ሞቶ ነበረ፣ ኃይል አልባ ነበረ። አልሞተም፣ ግን ኃይል አልባ ነበር፣ አቅም የለውም። ለምን አቅም እንደሌለው ታውቃላችሁ? ኃጢአት በአዳም ስላልገባ አይደለም አቅም የሌለው። ኃጢአት አቅም አጥቶ የነበረው ሕግ ስላልነበረ። በሌላ አማርኛ ኃጢአት አለ በሰውነታቸው። በአዳም ምሳሌ ኃጢአት ባልሰሩት ላይ እንኳን ሞት ነገሰ አላለም። ባልሰሩት የተባሉት ኃጢአት ስላልሰሩ አይደለም። ምንም ኃጢአት የሚባለው የሕጉ መለኪያ ሲመጣ አባቶቻችንንም በዘመናቸው ኃጢአት ሰርተዋል አልሰሩም ብለን መለካት እንችላለን። እና አብርሃም ኃጢአተኛ ነበር። አብርሃም ኃጢአተኛ የነበረው ኃጢአት በውስጡ አለ፣ ግን ኃጢአት እንደሆነ አያውቅም አብርሃም። አይምሮህን መኮነን ካልቻለ ኃጢአት ምን ያጣል? አቅም ያጣል ማለት ነው። እኛ ኃጢአት ተወግዶልናል ነው እንጂ አሁን አንዳንድ ሰዎች እንደሚሉት ሕሊናህን ካልኮነነ ምንም ብታረግ ሕጉ ነው ካንተ የሌለው። ሕግ የለም ብዬ ሳስተምር እኔ ሕግ የሚባል የለም አይደለም። የተሰጠን ሕግ ለጽድቅ ወይንም ለክርስቶስ ሕይወት የሚሆን አይደለም እንጂ የሕይወት መንፈስ ሕግ የለም ማለት አይደለም። የሙሴ ሕግ አይሰራም ነው ያለው። ጎበዝ ጳውሎስ ወይን ጠጅ እጠጣለሁ ብሎ ጢሞቴዎስ ፈራና ጢሞቴዎስ ምን አለው? ሆዴን እያመመኝ ነው ብሎ ጻፈለት። መጽሐፍ ቅዱሱ የገባኝን ነው የማወራው። ሆዴን እያመመኝ ነው ብሎ ጻፈለት። ጳውሎስ ሲመልስለት ምን እንዳለ ታውቃላችሁ? አላመነውም ጢሞቴዎስን። እንዳላመነው የምታውቁት ከስር የተጠቀመው ቃል ነው። የአንዳንድ ሰዎች ኃጢአት የተገለጠ ነው አለው። ከዛ የሚለውን ስሙ፣ ሌሎች ይከተሏቸዋል አለ። ጥፋታቸው ግን ተወስኗል። ምን ብሎት ነው ማለት ነው? አንዳንድ ሰዎች ሲጠጡ አይተህ ልጠጣ አስበህ ከሆነ ነው ያለው። ጥፋት ተወስኗል። ቀጥሎ ለሆድህ ሕመም ግን ብሎ የእውነት አሞ ከሆነ ግን ጥቂት የወይን ጠጅ እየደባለክ፣ ምን ጥቂት የወይን ጠጅ። ምክንያቱም ያን ጊዜ አምቤባውም ኮሬላውም ምኑም ምኑም ውሃ ውስጥ ነው ያለው። እንዳሁን ጊዜ እንትን ምንድን ነው ሚዝል ነው ምናምን የሚባለው መድኃኒት የለ።
አልኮሉ ነው ገብቶ ምን የሚለው የሚገለው። አልኮሉ ነው ውሃ ውስጥ ገብቶ እየደባለክ። አሁን መጠጣት አያስፈልግህም፣ መደባለቅም አያስፈልግህም። አሁን መጠጣት ከፈለግ መንገድ ላይ ስትንገዳገድ እናገኘሃለን። ምክንያቱም አሁን መድኃኒት ፋርማሲ አለ በር ላይ። ሆድን ሲቆርጥ ሄደ ፋርማሲ፣ ካለበለዛ ደግሞ ውሃ ማጣሪያ አለ። የቧንቧ ውሃ ጠጣ። የቧንቧ ውሃ እያመመ ከሆነ ውሃ ገዝተህ ጠጣ አይደል ጳውሎስ የሚለው። አሁን ቢኖር የሚጽፍልህ ምን ብሎ ውሃ ስጠጣ ሆዴን እያመመኝ ነው ሲል እንትን ሃይላንድ ከነበር የምጠጣው ኤደን አርገው ሰላም ውሃ አርገው ብሎ ነው የሚጽፍልህ። ጎበዝ፣ ኃጢአት አቅም ያጣበት ጊዜ ነበር በሰዎች ሕይወት ውስጥ። አብርሃም አጋር ጋር ገብቶ ማመንዘር ኃጢአት ነው። መጽሐፍ ቅዱሳችን ማመንዘር ኃጢአት ነው ነው የሚለው። ኃጢአት በአብርሃም ውስጥ አልፎ ይሰራል። በይስሐቅ ውስጥ አልፎ ይሰራል። በዮሴፍ ውስጥ አልፎ ኃጢአት ይሰራል። በወንድሞቹ በዮሴፍ ወንድሞች ውስጥ በእስራኤል ልጆች ውስጥ አልፎ ኃጢአት ይሰራል። ግን አይኮነኑም። ለምን? አይምሯቸው ምን አያውቅም? ሕግን አያውቅም። ሕግ ስለሌለ ኃጢአት በሰውነትህ አለ፣ ያሰራሃል፣ ግን አቅም የለውም። እግዚአብሔር ብቻ ነው ኃጢአትን ይፈርድ የነበረው። ኃጢአትህም ደግሞ ሞልቶ ሞልቶ ሲፈስ ነው እግዚአብሔር ጋር የሚሰማው። በድሮ ዘመን ሰዶምና ጎሞራ የኖህ ዘመን ለኃጢአት ምሳሌ አድርጎ ካጠፋቸው ነው የሚለው አይደል? ለሕግ ምሳሌ አድርጎ አይደለም ያጠፋቸው፣ ለኃጢአት ምሳሌ አድርጎ ነው ያጠፋቸው። እነኛ ከተሞች ወደ እኔ እንደመጣ እንደ ጩኸታቸው ምን እላለሁ እመልሳለሁ ብሎ ነው ሰዶምና ጎሞራን ጩኸታቸው። ታውቃላችሁ ኃጢአት ድምፅ አለው። ድምፅ ባይኖረውማ እንደዚህ እኮ ሽባ አያረግህም ነበር እኮ። ድምፁ ደግሞ ጭንቅላትህ ውስጥ ነው የሚጮህ። ጭንቅላትህ ውስጥ ሲጮህ ደግሞ መሰዊያክ ህሊናክ ስለሆነ ወደ እግዚአብሔር ምን ይላል? ያስተጋባል። እዚህ እየጸለይን guilt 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 conscious የሚሰማችሁ ሰዎች ከ Holy Spirit ጋር fellowship ማድረግ አትችሉም። ለምን? ህሊናችሁ ውስጥ የሚጮኸው የኃጢአት ድምፅ ነው። የኃጢአት ድምፅ ህሊናችሁ ውስጥ ይጮኻል። አርጌ የመጣኸውን የሆንከውን ከዚህም ስትመለስ boyfriend ብለሽ ያሽውን girlfriend ብለሽ ያስካትን ምናምንን ያመጣልሃል። ገባ? ኑሮህን ከዚህም ስትመለስ መስረቅህን ትቀጥላለህ። እሱን ያመጣልሃል። እንደማትለወጥ እርግጠኛ ነህ። ይጮሃል ማለት ነው። ውስጥ እየጮኸብህ ከሆነ እግዚአብሔር በዛ ጩኸት ውስጥ ሃሌሉያ ብሎ አይነግርህም። ወደ እኔ እንደመጣ እንደ ጩኸታቸው መልሳለሁ ነው ያለው። ስለዚህ spirit ይሰበስባል። አብርሃም ላይ ይጮህ ነበር? አይጮህም። ለምን አይጮህም? አብርሃም ጋር ኃጢአቱ ህሊናው ምንን አያውቅም። ይሄ ኃጢአት ነው ብሎ አያውቅም። ምን ስለሌለው? ህግ ስለሌለው። እስኪ አንብቡት። እንግዲህ ምን እንላለን? ህግ ኃጢአት ነውን? አይደለም። ነገር ግን በህግ ባይሆን ኃጢአትም ባላወቅኩ ነበርና፣ ህጉ አትመኝ ባላለ ምኞትን ባላወቅኩ ነበርና፣ ኃጢአት ግን ምክንያት አግኝቶ ምኞትን ሁሉ በትእዛዝ ሰራብኝ። ኃጢአት ያለ ህግ ሙት ነው። ኃጢአት ያለ ህግ ሙት ነው። ለዚህ እኮ ነው ህግ ሞቷል ምንለው እኛ። ህግ ብቻ አይደለም፣ ኃጢአትም ሞቷል። ምኞት ተሰቅሏል። ስለዚህ እኛ ውስጥ operate ማድረግ ምን አይልም፣ አይችልም። ኃጢአት መስራት ነው ማንችለው እኮ እኛ። መጀመሪያ ኃጢአተኛ ራሳችን ነን፣ እኛ ነን ኃጢአተኛ። ኃጢአትን እንደሌላ የኛ ጠላትና ተቃዋሚ አድርገን አንቆጥረው። ለመሰላችሁ ማንቆጥረው? መሀል ላይ ህግም ይባላል። ህጉ የሚለው አንተን ነው። አትመኝ፣ አትስረቅ፣ አትዋሽ፣ አትግደል፣ አንተን ነው ሚልክ። ስለዚህ ኃጢአት ወደ ማ ይቀየራል? ወደ አንተ ይቀየራል ማለት ነው። ኃጢአት የዲያብሎስ የፍርሃት የኩነኔ agent ነው እኔ ጋር ያለ። ስለዚህ ኃጢአት በስጋዬ የሚያድር የሞት መልእክተኛ፣ ሞት በእኔ ላይ እንዲነግስ የሚያደርገው ምኞት የሚባል ቁልፍ ይዞ በእኔ ውስጥ የሚኖር በስጋና በደም የተቀበልኩት ነው ብለን አናምንም። እንደሱ ካመንማ በቃ ነፃ እንወጣለን። ለምን? ኃጢአት በክርስቶስ ኢየሱስ ስጋ ምን ብለዋል? ተወግዷል። እኛ ደግሞ የማንን? የክርስቶስ ነን እንጂ የኃጢአት አይደለንም። ስጋችንም አሁን ግን ስጋችን ኃጢአት ነው፣ ስጋችን ኃጢአተኛ ነው ምናምን ስለምንል በስጋችን ውስጥ አልፎ እኛን ኃጢአተኛ ብሎ ስለሚከሰን እኛ ኃጢአት መች ነው የምናቆም? ኃጢአት እንዴት ነው የሚሆነው? እኔ እኮ ማረባ ምናምን እያለ ጭንቅላትክ ውስጥ ይከሳል ማለት ነው፣ ይሰጣል። ጭንቅላትክ ውስጥ ምን ስለተቀመጠ? ሕግ ስለተቀመጠ ሕጉን base እያደረገ ኃጢአት ይኮንናል፣ ይኮንናል። ከዛ በኋላ አንተ discourage ትሆንና ለኃጢአት ባሪያ ትሆናለህ። ምን ይላል ጳውሎስ ሲናገር? ሙት ነውና እኔ ድሮ ያለ ሕግ ሕያው ነበርኩ፣ ትእዛዝ በመጣች ጊዜ ግን ሕግ no ግን ኃጢአት ሕያው ሆነ፣ እኔም ሞትኩ። ሞትኩ ማለት ተኮነንኩ፣ ከሞት በታች ከፍርድ በታች የምገዛው ኃጢአት ሕያው ሆነ። ማን ሲመጣ? ሕግ ሲመጣ። ምንክ ውስጥ ነው? ህሊናክ አይምሮክ ውስጥ ነው። Purposely ነው የምነግራችሁ። አይምሮክ አይምሮክ ምልክ፣ ህሊናክ ህሊናክ ምልክ። ምክንያቱም አዳምን ሳወራችሁ ምን ብያችኋለሁ? ምናቸውን ነው የከፈተው? በምናቸው ነው መውደቃቸውን ያወቁት? አይናቸው ተከፈተ። ፍሬውን ከበሉ በኋላ አይናቸው የሁለቱም አይኖች ተከፈቱ። ቀጥሎስ ራቁታቸውን መሆናቸውን አወቁ። የተከፈተው አይናቸው ምንነታቸውን ነው የነገራቸው። ራቁትነታቸውን፣ የተሸነፉ፣ የወደቁ፣ እርቃን የሆኑ፣ አቅም እንደሌላቸው፣ ባሪያ እንደሆኑ፣ እንደተሸወዱ፣ እንደ ሞቱ ነው የነገራቸው። ራቁታቸውን እንደሆኑ አወቁ። ስለዚህ በማንኛውም ሁኔታ ኃጢአት ወደ ድርጊት ሲቀየር አንተ ህሊና ውስጥ የሚያስተጋባው ወዲያው ምንድን ነው? ራቁትህን ነህ፣ ራቁትህን ነህ፣ አንተ የተዋረ የማትችል ነህ፣ አንተ እንደዚህ ነህ እያለ ያስተጋባል ማለት ነው። Immediately mind ክ ውስጥ ድምፅ ይመጣል። ያ ነው እየጮኸ የሚነግርህ። ኃጢአት ኃይል ያገኛል፣ ሕያው ይሆናል ማለት በቃ ሰይጣን ከሞት በታች እንድትገዛ፣ በፍርሃት እንድትገዛ፣ ሴጣንን እንድትፈራው፣ ሞትን እንድትፈራ፣ እግዚአብሔር ይፈርድብኛል ብለህ ተሸማቀህ እንድትኖር ያደርግሃል። በደንብ ኃጢአት በደንብ እጅና እግርህን አስሮ ለሞት ይሰጣል። የኃጢአት ደሞዝ ሞት ነው። ሌላ ነገር የለውም። የኃጢአት ደሞዝ ሞት ነው። ስለዚህ በሰውነታችሁ ኃጢአት ይኖራል፣ ያድራል። ኃጢአት በእናንተ ውስጥ የሚኖርበትን ያንን ስርዓት ሻሩ ነው ጥያቄው። ያንን ስርዓት ቀይሩ ነው። መሻቱን ምኞት የሚባለውን ለውጡት። እሱም በመለወጥ ነው አርነት የምትወጡት፣ ነፃ የምትወጡት። ነፃ መውጣት ከፈለጋችሁ ምኞትን መግደል ነው ከኃጢአት። እንመለስ። ሶስተኛ ሞት አልን። በሞት ፍርሃት በባርነት እንገዛለን። ከዛ ደግሞ ኃጢአት የሞት ምንድን ነው? መውጊያ ነው። ከዛ እርግማን። ቁጥር 17 አዳምንም አለው የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝኩ ዛፍ በልተሃልና ምድር ካንተ የተነሳ የተረገመች ትሁን፣ በሕይወትህ ዘመን ሁሉ በድካም ከእርሷ ትበላለህ፣ በምድርም ቡቃያ ትበላለህ።
ከእርሷ ትበላለህ፣ እሾህና አሜክላ ታበቅልብሃለች፣ የምድርንም ቡቃያ ትበላለህ። እሾህና አሜክላ የሚበላ ነገር አይደለም፣ ቡቃያውን ነው የምትበላው። ግን ምድር respond የምታደርገው ላንተ እሾህና አሜክላ ነው። ይሄንን እርግማን ወገኖቼ በምድር ላይ ተሳክቶላችሁ እንድትኖሩ ይሄንን ነገር ደጋግማችሁ ማጥናት አለባችሁ። ማን ነው የተረገመው? ምድር ናት የተረገመችው ወይንስ ምድር የተረገመችው ካንተ የተነሳ ነው? በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።